ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ የእሁድ የረፋድ ስፖርት ፕሮግራማችን ይዘን ቀርበናል። በዛሬ ፕሮግራማችን የኢትዮጵያ ፕሪሚየር ሊግ ወቅታዊ ችግር እንዲሁም ደግሞ በአትሌቲክስ ዙሪያ ስለተነሱ አበይት ጥያቄዎችም የምናነሳ ይሆናል። የሪዮ ኦሎምፒክ ልዩ ፕሮግራማችን ሳይዘነጋ ማለት ነው። የኢትዮጵያ ብሔራዊ ቡድን ከጋና አቻው ጋር ከ20 ዓመት በታች ማለት ነው ዛሬ ወሳኝ ጨዋታውን ያደርጋል። ሪፖርተራችን አሸናፊ ዘለሌ በስፍራ ይገኛል። አሰላለፉ፣ የኢትዮጵያ ብሔራዊ ቡድን ያለበት ሁኔታ ምን ይመስላል የሚለው ነገር የምናነሳ ይሆናል። ሌላም አለን። የአውሮፓ ዋንጫና የኮፓ አሜሪካ ከውጭ የምናነሳቸው ናቸው። በዛሬ ፕሮግራማችን እንግዲህ እነዚህና ሌሎችን የምናነሳ ይሆናል። አብራችሁን እንድትቆዩ ግብዣችን ነው። በዛሬ ፕሮግራማችን እኔ ነዋይ ይመርና ባልደረቦቼ ሙሉጌታ ክፍሌ እንዲሁም ምስራች እርኮ ከፕሮግራም ጋር አብረን እንቆያለን። አብራችሁ እንድትቆዩ ግብዣችን ነው። ቅድሚያ የምናደርገው ግን እንደተለመደው የጥያቄ ይሆናል በኢትዮጵያ አጠቃላይ በስፖርቱ ዙሪያ። ስለዚህ የእሁድ ፕሮግራማችን መጀመሪያ ነው። በቅድሚያ እንደምን አረፈዳችሁ። አንደኛችሁ ጥያቄውን ጠይቁ።
እንግዲህ በኢትዮጵያ በሮም ኦሎምፒክ ለመጀመሪያ ጊዜ ስትሳተፍ አሰልጣኟ ማን ነበረ የሚል ነበረ። በሮም ኦሎምፒክ ኢትዮጵያ የመጀመሪያ የወርቅ ሜዳሊያ ስታገኝ የቡድኑ ዋና አሰልጣኝ ማን ነበሩ? የዛሬው ጥያቄያችን ነው።
አሁን እንግዲህ ኢትዮጵያ በኦሎምፒክ ለመጀመሪያ ጊዜ የተሳተፈችው እንደምናስታውሰው በ1956 በሜልቦርን አውስትራሊያ በተካሄደው ኦሎምፒክ ነበር። በዛ ወቅት ደግሞ በአጭር ርቀት፣ በመካከለኛና በረጅም ርቀት እንዲሁም ደግሞ በብስክሌትን ተሳትፈን ነበር። በትልቅ ውጤታማ የሆነው ግን የመጀመሪያ ወርቅ ሜዳሊያ ማገኛ ነው በአበበ ቢቂላ አማካኝነት ሮም ላይ ነው። ዋና አሰልጣኙ በወቅቱ ማን ናቸው የሚለው ነው። በርካታ ኢትዮጵያውያን አሰልጣኞች እንግዲህ አልፈዋል። ከነዚህ ውስጥ አንዱን መጥቀስ ነው። እስከ 10 ጉዳይ ለ6 ድረስ መልሳችሁን አድርሱ። መላሾቹን ደግሞ መልሰን ወደ እናንተ የምናደርስ ይሆናል። ቅድም የምናደርገው እንግዲህ ቀደም ብለን እንዳነሳ ነው የ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ወሳኝ የሚባል ጨዋታ ነው። የመልስ ጨዋታውን በአዲስ አበባ ስታዲየም 2-1 አሸንፎ ነበር ከጋና አቻው ጋር ማለት ነው። ሁለተኛ ጨዋታ ነው ለዛምቢያ አፍሪካ ዋንጫ ማጣሪያና ስለሱ ነው መጀመሪያ የምናደርገው።
አዎ መልካም፣ እንግዲህ የኢትዮጵያ ከዓመት በታች ብሔራዊ ቡድን እንግዲህ እስካሁን የመጣበት መንገድ ስናነሳ መልካም የሚባል ነው ብሎ ማንሳት ይቻላል። ያው ቀደም ብሎ የሶማሌ ብሔራዊ ቡድናቸውን እዚህ አዲስ አበባ ስታዲየም ላይ ደግሞ ጅቡቲ ላይ እንዲሁ በመልሱ ጨዋታ ማሸነፉ የሚዘነጋ አይደለም። ከዛ በኋላ ደግሞ ያው ጠንካራውን የጋና ብሔራዊ ቡድን ከ3 ሳምንት በፊት እዚሁ አዲስ አበባ ስታዲየም ላይ 2-1 በውጤት ማሸነፉ አይዘነጋም። ያው በወቅቱ ግን መጨረሻ የተቆጠረበት አንድ ጎል ለዛሬው የመልስ ጨዋታ ትልቅ ፈተና እንደሚሆንበት ማንሳት ይቻላል። ለማንኛውም ግን ቡድኑ ያለበትን ወቅታዊ ብቃት ስታነሳ መልካም የሚባል ነው። ምክንያቱም ነገ ብሔራዊ ቡድኑ መተካት የሚችሉ ወጣት ተጫዋቾች ስብስብ ያለበት ነው ብሎ ማንሳት ይቻላል። በተለይ አሰልጣኝ ግርማ ሀብተ ዮሐንስም ከዚህ ጋር በተያያዘ መጀመሪያ ከነበራቸው ስብስብም በተደጋጋሚ የተለያዩ አዲስ ተጫዋቾችም ጭምር የጨመሩ ነበር የመጡት። አሁን ከሱፐር ሊጉ ካሉት ቡድኖች ከነ አዲስ አበባ ከተማ፣ ከነ ጅማ አባቡና ባለፈውም ያው አሚ መሐመድ ሁለት ጎሎችን የጋና ብሔራዊ ቡድን ላይ ማስቆጠሩ አይዘነጋም። ከአዲስ አበባ ከተማ በርካታ ተጫዋቾችን ማንሳት ይቻላልና ነገር ግን በዛሬው ጨዋታ ላይ አሁን በኬፕ ኮስት፣ በነገራችን ላይ ኬፕ ኮስት ስቴዲየም አዲስ የተገነባ ስቴዲየም ነው። ዛሬ የሚጫወቱበት ስቴዲየም ነው። ከዛ ጋር በተያያዘ ትንሽ ከሜዳው ከፒቹ ጋር በተያያዘ ያን ያህል አመቺም እንዳልሆነ ከስፍራው ያገኘሁት መረጃ ያመለክታል። ያም ቢሆን ግን ብሔራዊ ቡድኑ 2-1 የሆነ የተሻለ advantage አለው። ስለዚህ በዛሬው ጨዋታ ደግሞ ያን advantage ተጠቅሞ የግድ ማሸነፍና ቀጣይ ደግሞ የማጣሪያ ጨዋታ አለበትና ዛምቢያ ለማለፍ ዛሬ እንግዲህ ትልቅ ፈተና ይጠብቀዋል ብሎ ማንሳት ይቻላል።
አዎ፣ ከዚህ ጋር በተገናኘ ምንድነው ብሔራዊ ቡድኑ ልምምዱን ሲያደርግ ነበረ። ከዛ ባለፈ ደግሞ የወዳጅነት ጨዋታ አግኝቶ ነበረ። ከማሊ ጋር ተጫውቷል። ከማሊ ጋር ተጫውቶ ግን 5-0 ተሸንፏል እና አሰልጣኝ ግርማ ሀብተ ዮሐንስ ከመሄዳቸው በፊት ጋዜጣዊ መግለጫ ሲሰጡ ምንድን ነው ያሉት? የማሊው ጨዋታ ከጋና ጋር ለምናደርገው ጨዋታ የመጨረሻ ቡድኑን የማይበት ነው፣ ታክቲኬንም ሁሉ ነገሬንም የማይበት ጨዋታ ነው ብለው ነበርና 5-0 ተሸንፈዋል። በዛሬው ጨዋታ ምን ይጠብቃቸዋል የሚለው ነገር ዛሬ የምንመለከት ይሆናል።
ከዛ ጋር ብዙ ነገር
ብዙ የሚማሩበት ይሆናል ተብሎ ይጠበቃል። ከዛ ባለፈ ግን የኢትዮጵያ ብሔራዊ ቡድን እዚህ በነበረው ጨዋታ ላይ በስተመጨረሻ ላይ በተለይ ሁለተኛው አጋማሽ ላይ ተከላክሎ መጫወቱ ለአንዱ ጎል መቆጠር ምክንያት ሆኗል ተብሎ ነበረ ብዙዎችም አስተያየት ሲሰጡ የነበረው። አሰልጣኙ ግን ምንድን ነው ያሉት? ጋና የፈጠረብን ጫና ነው እንጂ ይሄንን ያደረገብን እኛ ለመከላከል አልገባንም የሚል አስተያየት ሰጥቷልና።
ምናልባት ምስራች፣ ባልደረባችን አሸናፊ ዘለሌ በስልክ መስመር ይገኛል መሰል፣ እሱን አግኝተን ደግሞ እንመለሳለን። Hello አሸናፊ።
Hello hello፣ እንዴት ዋላችሁ?
እንደምን አረፈድክ አሸናፊ?
አለን፣ እግዚአብሔር ይመስገን።
እንግዲህ በጋና የኢትዮጵያ ብሔራዊ ቡድን የመጨረሻ ዝግጅቱን አድርጎ ዛሬ ከቀትር በኋላ ጨዋታውን ያደርጋል። እስኪ የቡድኑ አጠቃላይ ሁኔታ ምን ይመስላል? ከማሊ ጋር የነበረውም የወዳጅነት ጨዋታ በሽንፈት አጠናቋል። ከዛስ አሰልጣኙ ምን ተማሩ? ቡድኑስ አጠቃላይ ያለበት ሁኔታ ምን ይመስላል የሚለው ነገር እስኪ ብትነግረን።
አዎ፣ የኢትዮጵያ ብሔራዊ ቡድን እንግዲህ ዛምቢያ ለምታዘጋጀው ውድድር ነው እየተዘጋጀ የሚገኘው፣ የማጣሪያ ጨዋታውን እያደረገ የሚገኘው። ያንን ተከትሎ እንግዲህ ብሔራዊ ቡድኑ ትልቅ መነሳሳት ላይ እንዳለ ማየት ተችሏል። የኢትዮጵያ ብሔራዊ ቡድን ከማሊ ጋር የነበረውን ጨዋታ የ5-0 ውጤት ይሁን እንጂ ምስሉን እየተመለከቱ ተጫዋቾቹ ከዛ በርካታ ነገሮችን እየተማሩ ነበር የሚገኙት። በ4 ቀን ከአክራ 200 ኪሎ ሜትር በምትርቀው የኬፕ ኮስት ከተማ ላይ አሰልጣኝ ግርማ ቡድኑን በ theory ም በ practice ም የተደገፈ የቤት ስራቸውን እንዲሰሩና የተሻለ ነገር ይዘው እንዲወጡ እያደረጉ ነበር የሚገኙት። የማሊ ጨዋታ በነገራችን ላይ international ልምድ ያላቸው ልጆች ናቸው በሜዳ ላይ እንቅስቃሴ ከኢትዮጵያ ብሔራዊ ቡድን ጋር የተገናኙት። 10 ዓመት ያክል የማሊ ብሔራዊ ቡድን ተጫዋቾች አብረው እንደነበሩ ነው መረጃዎችን ሲሰበስብ ያገኘሁት። ያንን ተከትሎ እንግዲህ ብሔራዊ ቡድኑ ጋና አክራ ካረፈ በኋላ በቀጥታ ጉዞውን ወደ ኬፕ ኮስት ካደረገም በኋላ የአራተኛ ቀን ልምምዱን ሰርቶ በዝግጅት ላይ ነው የሚገኘው። ትናንትና በስቴዲየም የጋና ብሔራዊ ቡድን ምን አይነት የአጨዋወት ስልት ሊኖረው ይችላል የሚለው በሀገሩ የሊግ ጨዋታዎች ነበሩ። እነኛን የሊግ ጨዋታዎች መመልከት ተችሏል። ልጆቹም ያለውን ነገር በደንብ አጥንተው ይዘዋል። በተለይ ደግሞ አሰልጣኝ ግርማ የተሻለ የሚሉትን በብሔራዊ ቡድን ውስጥ አሉ ተብሎ የተሻለ የሚባሉትን ልጆች ነው ሰብስበው ይዘው የመጡት። ያንን አዲስ አበባ ላይ የነበረውን ጨዋታ እዚህ ኬፕ ኮስት ላይ ለመድገም እንደሚፈልጉ ነው እየነገሩኝ የሚገኙት። ሮቤርት ሜንስ የተሰኘ ስቴዲየም ላይ ነበር በተደጋጋሚ 3 ቀን ልምምድ የሰሩት። በመጨረሻ ግን ኬፕ ኮስት የሚባለው አሁን በእነሱ አቆጣጠር 9 ሰዓት ላይ በእኛ ደግሞ 12 ሰዓት ላይ ጨዋታው በሚደረግበት ቦታ ላይ ልምምድ የአንድ ቀን ልምምድ ተሰርቷል። ጥሩ ሜዳ የሚባል ነው ያላቸው። International ሜዳ ነው። ከተከፈተ ገና አንድ ወር አልሞላው። በዚህ አንድ ወር ውስጥ ግን በጣም ምርጥ የሚባል ስቴዲየም ላይ ነው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን የሚያደርገው። ለብሔራዊ ቡድኑም ለእነሱ ብሔራዊ ቡድን ከ20 ዓመት በታቹ የመጀመሪያው ጨዋታ ነው የሚሆነው። እንዲሁም ለኢትዮጵያ ብሔራዊ ቡድን ስቴዲየሙ መክፈቻውን የሚያደርገው ወይንም ምርቃቱን የሚያደርገው በኢትዮጵያ ብሔራዊ ቡድንና ከጋና ብሔራዊ ቡድን ጋር ከ20 ዓመት በታቹ ጋር ነው የሚሆነው።
አዎ፣ ምናልባት አሸናፊ ከቡድኑ የኢትዮጵያ ብሔራዊ ቡድን ተጫዋቾች ያሉበት ጤንነትና እንዲሁም ደግሞ የጋና ሚዲያዎችስ በአሁኑ ሰዓት ስለ ዛሬው ጨዋታ ላይ ምን እያነሱ እንደው እነሱን ከተከታተልክ የጋና ሚዲያዎች ስለ ዛሬው ጨዋታ?
አዎ፣ የጋና ጋዜጦችን ለመመልከት ሞክሬ ነበር። አብዛኛዎቹ የጋና ብሔራዊ ቡድን ስለ ብላክ ስታሮች እንጂ ስለ 20 ዓመት በታቹ ያን ያህል ትኩረት የላቸውም። አንድ page በማትሞላ ቦታ ላይ ነው ያስቀምጧቸው እና ይህ ማለት ግን በኢትዮጵያ ብሔራዊ ቡድን ፈተና መሆን አይችሉም ማለት እንዳልሆነም ያስቀመጡበት ሁኔታ አለ። ነገር ግን አብዛኛው ደጋፊ የሚጠብቀው አንድ ነገር አለ። የጋና ብላክ ስታር ምትኮችን አዲስ አበባ ላይ የተሸነፉት ሽንፈት ቁጭት እንደፈጠረባቸው ጋዜጣው ላይ ማየት ችያለሁ።
እሺ፣ እንግዲህ አሸናፊ ከቀትር በኋላም እንግዲህ በቀጥታ ስርጭት በኤፍኤም 97.1፣ 93.4 እንዲሁም ደግሞ በብሔራዊ ራዲዮ
ላይ ነዋይ አሰላለፍን ወጥቷል። የኢትዮጵያ ብሔራዊ ቡድን ማለት ነው። በግብ ጠባቂነት ተክለማርያም ሻንቆ፣ ይደር እንዲሁም ተስፋዬና ደስታ ደግሞ በተከላካይ መስመር ላይ የሚገኙ ተጫዋቾች ናቸው።
አሰላለፉ
ዳዊት ዘሪሁን ዘላለምና እንዲሁም ዳዊት ያኛው ማለት ነው ትንሹ እንዲሁ በአማካኝ ስፍራ ላይ ይጫወታሉ። ሚካኤልና አሜ፣ ሚካኤል የተከላካይ አማካኝ እንዲሁም አሜ ደግሞ ዋና አጥቂ ሆነው በኢትዮጵያ ብሔራዊ ቡድን በኩል ይሰለፋል። 4-5-1 አሰላለፍ የኢትዮጵያ ብሔራዊ ቡድን ይጠቀማል ተብሎ ነው በዛሬው ጨዋታ ላይ የሚጠበቀው። አሰልጣኝ ግርማ አጠገቤ ያለና አንዲት ነገር ብቻ እንዲል ልፍቀድለትና ስለ ዛሬው ጨዋታ ምን ይላል የሚለው ነገር እነሱ።
የዛሬው ጨዋታ እንግዲህ ሁላችንም እስካሁን የምንጠብቀው ነው። በተጫዋቾቻችንም ዘንድ በከፍተኛ ጉጉት የሚጠበቅ ነው። ጋናዎች ጋር እዛ ያገኘነው ውጤት ለቀጣዩ ውጤት በጣም አጓግቶናል። የእኛም ልጆች በአካልም በመንፈስም የዛሬውን ጨዋታ በድል ለመወጣት በጣም በዝግጅት ላይ እና በቆራጥነት ላይ ነው የሚገኙት። ስለዚህ እርግጠኛ ነኝ የአዲስ አበባውን ድል እዚህም ደግመን እንመጣለን የሚል እምነት አለኝ።
እንግዲህ አሰልጣኙ እንዲህ ብለውናል። ከጨዋታው በኋላ ያሉት ደግሞ ነገሮች በቀጥታ ወደ አድማጭ ተመልካቾቻችን የምናደርስ ነው የሚሆነው። ጋና ኬፕ ኮስት ላይ እንግዲህ የመጀመሪያ አካባቢ ላይ ውጤት ይዞ ይወጣል የሚለው ነገር የሙሉ የቡድኑ እምነት እንደሆነ ማንሳት ተችሏል። ከአንድ ተጫዋች ጉዳት ውጪ ማለት ነው። ይህ የተጎዳው ተጫዋች በነገራችን ላይ ሱራፌል አወል ነው። ሱራፌል ቅርብ ጉዳቱ ነው በድጋሚ የተነሳበት እንጂ አዲስ የሚባል አይደለም። 16,000 ተመልካች ይይዛል ኬፕ ኮስት ስቴዲየም። ስለዚህ የአየር ጠባዩም ምቹ የሚሆን ይመስለናል።
ጥሩ ይሆናል ማለት ነው።
ቀዝቀዝ የማለት ነገር ይኖራል ብለን እናስባለን። እንግዲህ ያለው ነገር ይሄ ነው።
አሸናፊ በጣም እናመሰግናለን ከጋና ለሰጠን አስተያየት። እንግዲህ የኢትዮጵያ ብሔራዊ ቡድን ምን ሁኔታ ላይ የሚገኘውን የሚለውን ነው አሸናፊ ዘለሌ ቀደም ሲል ያስቃኛል። በኤፍኤም 97.1 እንዲሁም ደግሞ በብሔራዊ ሬዲዮ በቀጥታ እንደሚተላለፍ ከወዲሁ ለመግለጽ እንወዳለን። በብቸኝነትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህን ጨዋታ ስለሚያስተላልፈው እንድትከታተሉ ግብዣችን ነው። ወደ ሌሎች ፕሮግራሞቻችን ለፍ ምናልባት ስለ under 20 የሚነሳ ነገር የቀረ ነገር ካለለ ማለት ነው።
ብዙ ነገር ብለናል። በተለይ የጋና ብሔራዊ ቡድን በዓለም ዋንጫ ስኬታማ መሆን የቻለ ነው፣ ከአፍሪካ ሀገራት ማለት ነው፣ ሻምፒዮን ሆኗል። ከዛ ባለፈም በአፍሪካም ሻምፒዮን መሆን የቻለ፣ ሶስት ጊዜ ሻምፒዮን መሆን የቻለ ቡድን ነውና እዚህ ሜዳችን ላይ አሸንፎነዋል። ከሜዳ ውጭ ደግሞ የምናደርገውን ዛሬ የምንመለከት ይሆናል።
አዎ፣ ቅድም ግን አንድ ነገር ሲያነሳ በተለይ አሸናፊ ረጅም ጊዜ የቆየ የጋና ብሔራዊ ቡድን፣ የማሊ ብሔራዊ ቡድን የሚልም ነገር አለ። በተለይ እንዲህ ነገሮች በኢትዮጵያ ብሔራዊ ቡድን አሁን ያሉ ልጆች ብናነሳ ከተለያዩ ክለቦች እንዳነሳው ከአዲስ አበባ ከተማ እንዲሁም ደግሞ ከተለያዩ ፕሪሚየር ሊግ B ቡድኖች እንዲሁም ደግሞ ከጅማ አባቡና የተጠሩ ናቸው እና ከሌሎችም በርካታ ክለቦች ግን under 17፣ under 19 እያሉ የመጡ ልጆች አይደሉም እና ይሄ ራሱ አሉታዊ ተጽዕኖ አለ። ስለዚህ የሚመለከታቸው አካላት እነዚያን ነገሮችን መፍትሄ ቢወስዱባቸው የሚል ነው።
ምናልባት ነው በስተመጨረሻ አሁን ከ3 ሳምንት በፊት በነበረው ጨዋታ ላይ ብዙዎች አሁን ልምድ ያላቸው ኢትዮጵያ ውስጥ የሚገኙ አሰልጣኞች በራሱ ከጨዋታው በኋላ ያነሱት ጉዳይ ነበር። የኢትዮጵያ ብሔራዊ ቡድን የዛኔ ጨዋታ 2-1 ያሸንፍ እንጂ በወቅቱ ያሳየው የነበረው እንቅስቃሴ እውነት ጋና ላይ የሚያደርገው ጨዋታ ላይ ያንን ጨዋታ ይደግመዋል ወይስ ውጤቱን ያስጠብቃሉ የሚለው ነገር ስታነሳ ጥያቄ ምልክት አለ። ምክንያቱም በወቅቱ የነበረው አጨዋወቱ ያን ያህል ብሔራዊ ቡድን ወይም ጋና ብሔራዊ ቡድን ላይ ጫና ፈጥሮ ወይም ደግሞ አጨዋወቱ በልጦ አይደለም። ያገኛቸውን አጋጣሚዎች አሜ መሐመድ በመጀመሪያዎቹ ደቂቃዎች ካስቆጠረ በኋላ የኢትዮጵያ ብሔራዊ ቡድን ጨዋታውን ስትመለከተው ያን ያህል ሚዛን የሚደፋ አልነበረምና አሰልጣኝ ግርማ ሀብተ ዮሐንስ በዛሬው ጨዋታ ላይ እንግዲህ በጣም ልዩ ትኩረት አድርገው መጫወት አለባቸው። Even የአየር ንብረቱ በጣም ሞቃት ነው ምዕራብ አፍሪካና ከዛ ጋር በተያያዘ ነው።
እንግዲህ ስለሱም እንግዲህ በቀጥታ ይቅርታ ስርጭታችን የምንከታተል ይሆናል። የምናልፈው እንግዲህ ወደ ኢትዮጵያ ፕሪሚየር ሊግ ወቅታዊ ጉዳዮች ነው። ከቅርብ ጊዜ ወዲህ በኢትዮጵያ ፕሪሚየር ሊግ ብቻ አይደለም፣ ትናንት በነበሩ የተለያዩ የክልል ከተሞች የተካሄዱ የከፍተኛ ሊግ ውድድሮችም በርካታ የስቴዲየም ውስጥ ያልተገቡ ባህሪያት እንደተከሰቱ ሰምተናል። በተለይ ደግሞ በአዲስ አበባ ስታዲየም ብዙ ጊዜ የሚታዩ ነገሮች ተመልካቾችን ከስታዲየም የሚያርቁ ናቸው። ስታዲየም ደግሞ ተመልካች ካልገባ እግር ኳሱ መዝናኛ ነው። የሚዝናናበት ሰው ከሌለ ደግሞ እግር ኳስ ተጫዋቾች በራሱ የሚኖሩበት አጋጣሚ አይኖርም። እግር ኳሱም ለምን የሚቆይበት ነገር የለም እና በጣም አሳሳቢ ነገር ነው። እኔ አንዳንድ ጊዜ ለምሳሌ ለግጭት የሚያስነሳው፣ ብጥብጥ ውስጥ የሚያስገባው ያሉ የሜዳ ላይ እንቅስቃሴ ብዙ ጊዜ አትመለከትም። ግን በጣም ተጫዋቾች ሲጎዱ እንዲሁም ደግሞ ሕዝቡ ሲጎዳ፣ ንብረት ሲወድም እንመለከታልና በጣም በጣም የሚያሳዝን ነው። በተለይ ደግሞ ባሳለፍነው ሳምንት መጨረሻ በ22ኛ ሳምንት ኢትዮጵያ ቡና ከሐዋሳ ከነማ ያደረጉት ጨዋታ ላይ የተፈጠረው ነገር የችግሩን በጣም በጣም ጥግ መድረስ ያሳየ ነው። በዚህም እንግዲህ የሚመለከታቸው አካላት አሁን ትልቅ ርብርብ አድርገው መፍትሄ መውሰድ ያለባቸው ትልቅ ምልክት ይመስለኛል።
አዎ፣ በተለይ ዘንድሮ ፕሪሚየር ሊግ ላይ በርካታ ጨዋታዎች በላይ ስፖርታዊ ጨዋነቶች፣ ረብሻዎች ሲነሱ ተመልክተናል። የአሁኑ የኢትዮጵያ ቡና ከሐዋሳ ከነማ ባደረጉት ጨዋታ ላይ ደግሞ በጣም የከፋ የምትለው ነው የደረሰው። ደጋፊዎች ላይ ጉዳት ደርሷል። ጸጥታ አስከባሪዎች ላይ ጉዳት ደርሷል። ንብረት ላይ ጉዳት ደርሷል እና ኢትዮጵያ ላይ በቃ በጣም ከፍተኛው የምትለው ከሚባሉት መካከል አንዱ ነው። ለዚህ ደግሞ ምንድነው ተጠያቂ፣ ማን ነው ተጠያቂ የሚሆነው ብለህ ስትመለከት ሁሉንም ይመለከታል። ከደጋፊዎች ማህበር ይነሳል፣ ኢትዮጵያ እግር ኳስ ፌዴሬሽንም ይመለከተዋል። ክለቦች አመራሮችንም ቡድናቸውን ከመፈተሽ አኳያ ቡድናቸው ሜዳ ላይ የሚያሳየው እንቅስቃሴ ራሱ ከሜዳ ውጭ ለሚፈጠረው ነገር አንድ ተጽዕኖ የሚፈጥር ነገር ነውና ይህን ነገር ሁሉም ሊመለከተው ይገባል። ከዛ ባለፈ ኢትዮጵያ እግር ኳስ ፌዴሬሽን ብዙ ጊዜ እንደዚህ አይነት ሁካታዎች ይነሳሉ። ከዛ በኋላ ግን አስተማሪ የምትለው ቅጣት አይደለም እየሰጠ ያለው። ይሄንም ልናስብበት ይገባል። አሁን ብር ብቻ ነው እየቀጣን ያለ ነው። ምናልባትም ደግሞ ከደጋፊ ውጪ ጨዋታዎች ከሜዳ ውጪ እንዲደረጉ ማድረግ ነው እያደረግን ያለ ነውና በጣም ሊያስተምር የሚገባ ነገር ሊደረግ ይገባል። ከዛ ባለፈ ደግሞ ሁሉም ደጋፊ አይደለም። አሁን እዚህ ጋር ረብሸኛ ነው ወይ ደግሞ ነውጠኛ ነው የምትለው ሁሉም ደጋፊ አይደለም፣ ግን ሊለይ ይገባል። ማነው ጥፋት የሰራው፣ ማነው ሲያግዝ የነበረው የሚለውን ነገር ብዙ መመልከት አለብን።
ጉዳቱ የሚደርሰው ሁሉም ደጋፊ
ላይ ነው። ግን ይሄን ነገር መለየት አለብን still ማለት ነው። ካለየነው ግን አሁንም ቢሆን አሳሳቢነቱ እየቀጠለ ነው።
አዎ፣ ይሄ ጨዋታ እንግዲህ የምንመለከተው ሐዋሳ ከነማ ከኢትዮጵያ ቡና በተለይም ከዚህ ቀደም ብሎ የተካሄደ አንድ ጨዋታ ነበር፣ በጣም በርካታ ግቦች የተስተናገዱበት ሲዳማ ቡና ከኢትዮ ኤሌክትሪክ ያደረጉት ጨዋታ። ሲዳማ ቡና በተለይ በሁለተኛው ጨዋታ አጋማሽ በጣም በልጦ በመጫወት በመጀመሪያው ጨዋታ አጋማሽ አንድ ግብ፣ በሁለተኛው ጨዋታ አጋማሽ አራት ግብ ተቆጥሮ 5-0 አሸነፈ። ከዛ ይሄኛው በሁለተኛው ጨዋታ አጋማሽ 38ኛው አካባቢ ደቂቃ ላይ የተቆጠረው ግብ ነው።
ይሄ ጎሉ ነው
አስቻለው ግርማ ቀድሞ ክለቡ ላይ ግብ አስቆጥሯል። ከዛ በኋላ ግን አንዳንድ ቅሬታዎች የሚነሱ ምንድነው ከጨዋታ ውጭ የሆነ እንቅስቃሴ አለ የሚል ነገር ነበር። እንግዲህ የምትመለከችው
አይመስልም። አሁን ምስሉ ላይ እንደምትመለከተው አይደለም።
እንትና የቦልተናና የኤፍሬም ወንደሰን አሁን ከኋላ ይታያሉ። ምንም ቢሆን ግን አንዳንዴ ብዙ ጉዳዮች ላይ የምታነሳቸው ነገሮች አሁን የኢትዮጵያ እግር ኳስ ፌዴሬሽን ቀደም ሲል ምስል ያነሳቸው ወሳኝ ነጥብ አለ። አንደኛ የህጎች በራሱ ምናልባት እንደዚህ አይነት ነገሮች እንዲፈጠሩ ያደርጋቸዋል። አሁን ምሳሌ አሁን በተለያዩ ዓለማችን ላይ እኮ ሊጎች ላይ የነገር እንመለከታለን። በጣም የጠበቁ ህጎች አሉ። ምን ጊዜ እንደሆን ዳኛ ሊሳሳት ይችላል። ከተሳሳተ በኋላ ግን ያን የምናርምበት መንገድ ባለፈው በተፈጠረው መንገድ በእንደዚህ አይነት መልኩ መሆን አልነበረበትም። ከዚህ ቀደም እኮ በተለያዩ ሊጎች እንመለከታለን። በእንግሊዝ ፕሪሚየር ሊግ እኮ አሰልጣኝ ሆዜ ሞሪንዮ ዳኛውን ወርፈሃል፣ ተናግረሃል፣ አቅጣጫውን አስተሃል በሚል እኮ ነው ቅጣት የሚጣልባቸው። ከዚህ ጋር በተያያዘ አሁን የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀደም የነበሩ ጸቦች ነበሩ። ከዛ ጋር በተያያዘ 25 ሺህ፣ 35 ሺህ፣ 10 ሺህ ብር እነዚህ ቅጣቶች አስተማሪዎች አይደሉም። ጠበቅ ያሉ ቅጣቶች ወይም ደግሞ ማስተማሪያው ነገሮች ሊፈጸሙ ይገባል። እንዲያው በምስል ለምንመለከታቸው
ተጫዋች የሐዋሳ ከነማ ራሱ ተጫዋች ተደብድበዋል። እና አንዳንድ ጊዜ አዎ በጣም ከባድ የሚባል ነገር ነው። አሁን ተመልካቾች ወደ ስቴዲየም ገብተው የትኛው ደቂቃ ላይ ግብ ይቆጠራል ብለው የሚያስቡበት ሳይሆን የትኛው ደቂቃ ላይ ብጥብጥ ተነስቶ እንዴት አድርጌ ማምለጥ አለብኝ ብሎ የሚጨነቁበት ሆኗል። እና በጣም እግር ኳስ ስትመለከት በጣም ይህን ያህል በጣም አዝናኝ የምትል የኳስ እንቅስቃሴ እያየን አይደለም። ከዚህ በተጨማሪ ደግሞ በአመት በእያንዳንዱ ክለብ ራሱ የሚወጣውን ወጪ ብታይ አብዛኞቹ ክለቦች ደግሞ በመንግስት የሚደገፉ ናቸው። እነሱ የሚያወጡት ስትመለከት መንግስት በየአመቱ ከ300 ሚሊዮን ብር በላይ ያወጣል። ከ300 ሚሊዮን ብር በላይ ያወጡ ግን ልክ እንደ ሌሎች ሀገራት እንደምናያቸው ክለቦች ግን የሚያመጣው ገቢ ደግሞ ዜሮ ነው ማለት ይችላል። በኪሳራ የሚንቀሳቀስ አንድ ተቋም ማለት ነው። ማዝናናት ካልቻለ ይሄ ስፖርት ወጪ ብቻ ከሆነ ወይ ኪሳራ ብቻ ከሆነ ስፖርቱ ለምን ያስፈልጋል? ከዛ በላይ ደግሞ የሰው ህይወት እንደዚህ የሚቀጭበት ከሆነ ለምንድን ነው የሚያስፈልገው ስፖርቱ የምትለው ሁሉ በጣም በርካታ ጥያቄዎችን ታነሳለህ። እና አንዳንድ ጊዜ እንደውም ውጤቶቹን ቤት ሆኖ መስማት አንዳንድ ተመልካቾችም ይፈልጋሉ። ከስቴዲየም የሚርቁበት ምክንያትም ይፈጠራል። እና በሳምንቱ መጨረሻ ብቻ በጣም ጥሩ የሚባል ነገር አይደለም። ያሳዝናል በጣም እውነት ለመናገር በጣም አንዳንድ ጊዜ ደጋፊዎች ከሌሎች ደጋፊዎች ጋር የመበሻሸቁ ምናምን አይነት ነገር ስትመለከት እንደ መዝናኛ ልትቆጥረው ትችላለህ። ግን በጣም እንደዚህ ልኩን ሲያልፍ ግን ነገሮች በጣም በጣም አስከፊዎች ናቸው። ባሳለፍነው ሳምንት እንደዚሁ በሁለተኛ ሳምንት ቅዱስ ጊዮርጊስ ከአርባ ምንጭ ከነማ ያደረጉት ጨዋታ ነበር። እንደዚሁ በሁለቱ ደጋፊዎች መካከል ብጥብጥ ተነስቶ ነበር። አንዳንድ ጊዜ ክለቦች የሚያነሷቸው ጥያቄዎች አሉ። በተለይ ይሄ የኛ መለያ ስለለበሰ ነው ወይ ደጋፊ የሚባለው ነገር የሚለው ነገር እሱን ራሱ የደጋፊ ማህበር አለ። አሁን በተለያዩ ትልቅ ክለቦች ዓለማችን ማህበሩ አንድ ብቻ ላይሆን ይችላል። የተለያዩ ደጋፊ ማህበራት ሊኖሩ ይችላሉ። ግን በእኛ ሀገር ደግሞ ብዙዎቹ ክለቦች አንድ ነው ያላቸው። ስለዚህ በተለይ አደረጃጀትም ቢሆን እንደዚህ አይነት መጥፎ ነገር የሚሰሩ ደጋፊዎች የነሱ ባይሆኑም ማጋለጥ አለባቸው።
የክለቡን ስም ነውና ስለዚህ እነሱን ለይቶ ማውጣት የግድ ነው፣ ያስፈልጋል።
እንትን የሚያደርጉት።
ሁሉም ክለቦች ይሄን ነገር ሊያስቡበት ይገባል። ብዙዎቹ የደጋፊዎች ማህበራት ጠንካራ አይደሉም። ይሄም ነው አንድ ምክንያት የሆነው እንደዚህ ስርዓት አልበኝነት ሲፈጠር ማን ነው ጥፋተኛ የሚለውን ነገር እንዳታይ የሚያደርግህም ይሄ ነው። ሲቀጥል ደግሞ አንዳንድ ጊዜ ደግሞ የክልል ሜዳዎችም እንደ ረብሻው ለመነሳት ምክንያት የሚሆኑበት አጋጣሚ አለ። ለምን በቂ ያልሆነ የጸጥታ ኃይል አስከባሪ አለመኖር አንድ መፍትሄ ሊሆን ይችላል።
እሱ መፍትሄ ነው ብዬ አላስብም። ማለት አሁን ለምሳሌ ትልልቅ ስቴዲየሞች ላይ እንደምንመለከተው እንደውም አንዳንድ ጊዜ ባዶ እጃቸውን የሚገቡበት ሁኔታ አለ፣ የጸጥታ ኃይሎች ማለት ነው። አንዳንድ ጊዜ ስሜታዊ የሚሆኑ ሰዎች ካሉ እነሱን ለማረጋጋት ማለት ነው። ግን የጸጥታ ኃይል አሁን ካለው ሁኔታ ነገሮች በጣም የተለየ ባህሪ ያለው ተመልካች ስቴዲየም ገብቶ ለሚፈጥረው ብጥብጥ ለማረጋጋት የተወሰኑ የጸጥታ ኃይሎች ሊገቡ ይችላሉ። ግን ይህን ያህል እንደዚህ በጣም አስከፊ ሁኔታ ይፈጠራል ተብሎ የጸጥታ ኃይል በጣም ታጥቆ በጣም ብዙ ሆኖ ተደራጅቶ የመግባቱ ነገር እኔ ትልቅ መፍትሄ ነው ብዬ አላስብም።
ከዛ ባለፈ ግን ይሄንን ያነሳውበት ምክንያት ማለት ነው በተለይ አሁን ክልል ስቴዲየሞች ላይ አጥር የሌላቸው ሜዳዎች ብዙ ናቸው። ማን ምን ይዞ እንደሚገባ አታውቅም። ድንጋዮች፣ ብዙ ነገሮች ሰውን እኮ ለጉዳት የሚዳረጉ ብዙ ነገሮች አሉ። ከዚህ ጋር በተገናኘ ነው ምናልባትም የጸጥታ ኃይል ቢኖር ምናልባትም በተሻለ ሁኔታ ይችላል።
ችግሩን ይቀንሰዋል
ሆኖም ግን ምንድነው አሁን በየክልል ያሉ ክለቦች አንደኛ ስታዲየሞቻቸውን በደንብ አድርገው
ግዴታ ነው ነገራችን ላይ አጥር በፌዴሬሽን
ሊኖር ይገባል። ግን አሁን በእኛ ሀገር ስታዲየሞች ላይ ግን ብዙዎቹ አጥር አልባ ናቸው ማለት ትችላለህ። ብዙዎቹ ከባድ ነው ብቻ ጨዋታዎችን ለማስተናገድ። ሁለተኛ ነገር ደግሞ ከክለቦቻቸው ሊደግፉ የሚሄዱ ተመልካቾች ብዙ ነገር ሊያጋጥማቸው ይችላል እዛው ሌላ ሀገር ላይ ሄደውና ይሄን ነገር ማለት እርስ በርስ ኢትዮጵያውያን ነን አይደለ? ስለዚህ ብዙ በብዙ ነገር ተቻችለን የኖር ነው። በዚህም ነገር ላይ ደግሞ ብዙ መቻቻል ሊጠበቅብን ይገባል።
አዎ፣ ማለት ማንም የስፖርት ሰው ይሄ ነገር የሚያወግዘው ጉዳይ ነው። ምክንያቱም አሁን ቀደም ሲል የተመለከትነው የሐዋሳ ከነማ ተጠባባቂ ተጫዋች ከስቴዲየም በገባ ተመልካች ተመቶ አሁን በወንበርም ሲመታ ድጋሚ አይተናልና ይሄ ምን ያህል አሁን እግር ኳስ ስትመለከት even ስቴዲየም ገብተህ እኮ በትክክል pass እኮ ተስተካክሎ እኮ ተዝናንተህ እኮ የማትወጣበት እግር ኳስ ሊግ ነው እኮ ሁላችንም እንደምናውቀው ተመልክተን እንደምንወጣው ማለት ነውና አሁን ለምሳሌ አሁን በስቴዲየም ብዙ የስፖርት ቤተሰቦች አሁን ጓደኞቻቸውን even አሁን በዓለም አቀፍ ጨዋታዎች ላይ እኮ ልጅ ከእናቱ ጋር ይመጣል፣ ከአባቶቻቸው ጋር ይመጣሉ፣ ከፍቅር አጋሮቻቸው ጋር ይመጣሉ። ምክንያቱም እግር ኳስ just ሲኒማ እንደዛ ነው። ኳስ ተዝናንተህ አይተህ ተጫውተህ የምትወጣበት ነው።
አንዳንዴ ብዙ ጊዜ ከሌሎች ሀገር ሊጎች የእግር ኳስ ተጫዋች ወይ የሩኒን ወይም ደግሞ የቫንፐርሲን dribble አይነት ሳይሆን መማር ያለብን even ድጋፋቸውስ እንዴት ነው የሚለውን ነገር መማርና ወደኛ ሀገር ማምጣት አለብን። ስለዚህ አሁን ወሳኙ ጉዳይ የሚሆነው እንደዚህ ነገሮች አሁን የተደጋገሙ መጥተው በተለይ በዘንድሮ ዓመት ኢትዮጵያ ፕሪሚየር ሊግ በተደጋጋሚ የጸቦች ሲፈጠሩ አይተናል፣ በክልል በአዲስ አበባ ስቴዲየም። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ጋር በተያያዘ ጠበቅ ያለ ሕጎችን ማውጣት ይጠበቅበታል። አሁን ከዚህ ቀደም አዎ የነበሩትን ማንሳት ይቻላል እኮ። አንድ ክለብ አጠፋ ተብሎ፣ ጥፋት ሰርቷል ተብሎ የሰበርከውን ሽንት ቤት ወይም መጸዳጃ ቦታ አዲስ 10 ሺህ ብር ክፈል፣ 25 ሺህ ብር ክፈል፣ 30 ሺህ ብር፣ ይሄ በታምር አስተማሪ ሊሆን አይችልም። እንደ ሌሎች ሊጎች ሁሉ ጠንካራ የሆነ እርምጃ ካልተወሰደ አሁንም የኢትዮጵያ እግር ኳስ ባደገበት ሁኔታ እንደዚሁ ብዙዎች አሁን ወጣቶች በራሳቸው ከባለፈው ጨዋታ በኋላ በቃ ስቴዲየም ዛሬ በእድሜም ብገባ እንዳይቼ መጣሁኝ የሚል ተመልካች ነው ያለውና ከዚህ በኋላ በአዲስ አበባ ስቴዲየም ምን ያህል ተመልካች ዋለ የሚለው ራሱ አጠራጣሪ ነው።
አዎ፣ ከዚህ ጋር በተገናኘ ማለት የኢትዮጵያ እግር ኳስ ፌዴሬሽን ሕጎችን ማጥበቅ አለበት። እሱ አንድ ምርጫ ሊሆናል። ከዛ በኋላ ግን ምንድነው ሁሉም አካላት፣ የሚመለከታቸው አካላት፣ ስፖርቱ ላይ ያሉ አካላት ደግሞ ምንድነው መፍትሄ መነጋገር አለባቸው።
ተቀራርበው
የደጋፊ ማህበሮች፣ ክለቦቹ ራሳቸው፣ ከዛ ባለፈ ደግሞ ፌዴሬሽኑ ምን ማድረግ አለብን ብለው ሁሉም በጋራ መነጋገር ያለበት ይመስለኛል።
አዎ፣ እንግዲህ በጣም በወንበር ብርቅ በሆነበት ሀገር ስቴዲየም፣ እኛ ሀገር የተወሰኑ ስቴዲየሞች ናቸው። እነዛው ደግሞ እየተነቃቀሉ የሚወረወሩ ከሆነ በጣም አስቸጋሪ ነው። በጣም የሚያሳዝነው ግን አሁን የወልዲያ አዲስ የተገነባው ስቴዲየም አይተናል። በጣም ቆንጆ ነው። በጣም የሚያምሩ ወንበሮች አሉት። የእሱ ዕጣ ፈንታ ምንድን ነው የምትለው በጣም አስጊ ነውና እነዚህ ነገሮች ሁሉም የሚመለከተው አካል በጣም እርምት ሊወስድበት ይገባል ነው የምንለው። ሌላው እንግዲህ በሳምንቱ እንደዚሁ በጣም በርካታ መገናኛ ብዙሃን ሽፋን ሰጥቶት የነበረ የበርካታ የዓለም ስመጥር የሆኑ አትሌቶችንም ያነጋገረ በአትሌቲክሱ የተነሱ ችግሮች ነበሩ። በተለይ እነ ኃይሌ ገብረስላሴ፣ እነ ገዛኸኝ አበራ በአዲስ አበባ ስታዲየም በቅርቡ የተቃውሞ ስብሰባ ማካሄዱ ነበር። ከዛ ተከትሎ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን መግለጫ ሰጥቶ ነበር በጉዳዩ ዙሪያ። በተለይ የአትሌቶቹ ያነሷቸው በተለይ በአትሌቶቹ የሪዮ ኦሎምፒክ በሚሄዱት አትሌቶች ዙሪያ ስነልቦናቸውን እንዲጠበቅ ማድረግ የሚል ምን ያህል እየጠበቁት ነው የሚለው ነገር እንዳለ ሆኖ ማለት ነው። ማለት ተጫዋቾቹ ምርጫው ላይ በጣም የሚያነሱት አትሌቶቹ ጉዳይ አለና ይሄ በራሱ አትሌቶቹ ላይ ወይም ደግሞ ሪዮን ኢትዮጵያን የሚወክሉት ላይ የሚፈጥረው ጫና አለና ይሄ ጫና እንዳይፈጠርባቸው ብለህ ሌላ ጫና የሚፈጥር ነገር ማድረግ በአትሌቶቹ ምናልባት ይሄ ግራ የሚያጋባ ነገር ነው። ሌሎች ግን የተነሱ ነገሮች አሉ። በአትሌቲክስ ፌዴሬሽን በኩል ያሉ የመልካም አስተዳደር ችግሮች፣ በአሰለጣጠንና መሰል ችግሮች እንግዲህ ትልቆቹ አትሌቶች አንስተዋል። ፌዴሬሽኑ መልስ ሰጥቷል።
አዎ፣ በተለይ የፌዴሬሽኑ አሰራር ግልጽ አለመሆን፣ ከዛ ባለፈ ደግሞ የአትሌቶች ምርጫ ተገቢ አይደለም በሚል፣ ሁለተኛ ነገር ደግሞ ምንድነው፣ ሶስተኛ ነገር ደግሞ ምንድነው፣ በተለይ የሪዮ ኦሎምፒክ ላይ በተገናኘ ከማራቶን ምርጫ ጋር በተገናኘ መስፈርቱ በጊዜ አለመገለጹ አትሌቶቹ እንደ ቅሬታ ይቅርታ ጠይቆበታል።
እሱም ፌዴሬሽኑ ይቅርታ ጠይቆበታል።
ግን መፍትሄው ይሄ ነው ወይ ሌላ ነገር ነው። ግን አሁን ባለው ሁኔታ ላይ ምንድነው አትሌቶቹ የምርጫ መስፈርቱን ቀደም ብለው ቢያውቁት ኖሮ ሊዘጋጁበት ይችሉ ነበር። ስለዚህ ይሄ ሰውን ለመጥቀም የተደረገ ነገር ነው የሚል አስተያየት አላቸው አትሌቶቹ። ከዛ ባለፈ ምንድነው እኛ ወደ ፌዴሬሽኑ ቀርበን እንድንሰራ እድሉ አልተሰጠንም። እንድናግዝ ባለን ልምድ ባለን ችሎታ እንድናግዝ ሁኔታው አልተመቻችልንም የሚል አስተያየት አላቸውና ይሄን ነገር እንግዲህ
በፌዴሬሽኑ በአትሌቶቹ ማህበር ላይም አትሌቶቹ ቅሬታ አንስተዋል። እንግዲህ አትሌት ስለሺ ስህን ነው የሚመራው፣ እሱም አለ። ለማንኛውም ግን ፌዴሬሽኑ መግለጫ ከሰጠ በኋላ ፌዴሬሽኑ አሰራሩ ምን ይመስላል የሚልም ከመገናኛ ብዙሃን ባለሙያዎችም በተለይ ግልጽነት የጎደለው ምን ሲሰራ ቆየ እስካሁን የሚለው ነገር አቶ አለባቸው የፌዴሬሽኑ ፕሬዚዳንትም የሰጡት አስተያየት አለ። እሱን ተከታትለን እንመለስ።
የሚያጠና አካል በማደራጀት ከ2006 ዓ.ም ጀምሮ የውስጥ የአሰራርና የአገልግሎት አሰጣጥ ማሻሻያ የለውጥ ስራ በሚል ስንሰራ ቆይተናል። ጥናቱም በተለይ ያተኮረባቸው ነጥቦች ነበሩ። አንደኛው በስልጠናና ውድድር ስራዎች ላይ ሚዛኑን የጠበቀ ክትትልና ድጋፍ በማድረግ በኩል መሰረታዊ ችግሮች እንደነበሩ ይነሳ ነበር። ጥናቱም ይህንን እንዲዳስስ ተደርጓል። ዋነኛ ችግሩም ሁለቱ አንድ ላይ ተደርበው የተያዙ ስራዎች በመሆናቸው ስልጠና ተገቢውን ትኩረት ሳያገኝ ለውድድር ስራዎች ብቻ የማተኮር ችግር ስለነበረ ይሄ ሚዛኑን በጠበቀ መልኩ መሰራት አለበት በሚል የተሰራ አለ። ሁለተኛው በአሰልጣኝና በአትሌቶች ምልመላ አሰራር ላይ ከፍተኛ የግልጽነት መጓደልና በርካታ ሀሜትና ቅሬታ የሚነሳበት እንደነበረ ሁላችንም እናውቃለን። በኋላም በጥናቱ ውስጥ የተሸፈነው አብይ ጉዳይ ቢኖር ይሄ ነው። ሌላው ሶስተኛ ነጥብ በአትሌቶች የውጭ ጉዞ በተመለከተ አገልግሎት አሰጣጡ ውጣ ውረድ የበዛበት፣ ማን ምን አሟልቶ ሲገኝ ምን አይነት ውሳኔ እንደሚያገኝ የማይታወቅበት፣ በግለሰቦች መልካም ፍቃድም ጭምር የሚሰራበት በመሆኑ ይሄ መስተካከል እንዳለበት፣ ከዚህም በተጨማሪ በአትሌቶች ስም እና ሽፋን አትሌት ያልሆኑ ሰዎች ወደ ውጭ ሀገር የሚሄዱበት ችግር የነበረ መሆኑን የተለያዩ አካላት በተለያየ ጊዜ የሚያነሱበት ስለሆነ እዚህ ጋም ጥርት ያለና ግልጽነት ያለው ተጠያቂነት ያለው አሰራር መዘርጋት አስፈላጊ ስለነበረ፣ ማናጀሮች እና አትሌቶች ስምምነት አላቸው። እነዚህ ስምምነቶች ተፈጻሚ በማድረግ በኩል መሰረታዊ ችግር ነበረ። አሁንም የዛ ርዝራዥ ያልተፈቱ አንዳንድ ችግሮች አሉ። እነሱ ለማስተካከል ጥረት እየተደረገ ነው። በተለይ በተለይ በርካታ አትሌቶቻችን በዓለም አቀፍ ውድድር ተወዳድረው ሽልማት አግኝተው ያንን ሽልማት ገንዘባቸውን ለማግኘት እስከ 2 ዓመት፣ አንድ ዓመት ተኩል ድረስ የሚጠብቁበት፣ የሚያለቅሱበት፣ አቤቱታቸውን ሰሚ የማያገኙበትና ይህን ችግር ለመፍታት ስርዓት ያልነበረበት ሁኔታ ነበረ። ይህንን በዚህ አጋጣሚ የኢትዮጵያ አትሌቶች ማህበርን በተለይም ደግሞ ፕሬዚዳንቱን አትሌት ስለሺን ማመስገን እፈልጋለሁ። እልህ አስጨራሽ ትግል በማድረግ ዓለም አቀፍ ጥሪዎችን በግል ወጪው ጭምር በማከናወን ማናጀሮችና አትሌቶችን በማገናኘት ገንዘባቸው የቀረባቸው በርካታ አትሌቶች ገንዘባቸውን እንዲያገኙ ተደርጓል። አሁንም በሂደት ላይ ያሉ የተወሰኑ አሉ። አብዛኛው ግን ተፈቷል።
እንግዲህ ጥያቄያችንን እናስታውስና መልሱን እንመልሳለን። በመጀመሪያ ጊዜ ኢትዮጵያ ብሔራዊ አትሌቲክስ ቡድን በሮም ኦሎምፒክ፣ ኦሎምፒክ ቡድን በሮም ኦሎምፒክ የመጀመሪያ ወርቅ ሜዳሊያ ስታገኝ የቡድኑ ዋና አሰልጣኝ ማን ነበር የሚለው ነው። ወርቅ ያገኘው አበበ ቢቂላ ነው። አሰልጣኙ ግን ቀደም ብለን ፕሮግራማችን ለማንሳት ጥረት አድርገን ነበር። በኦሎምፒክ ልዩ ፕሮግራማችን ኦኒ ኒስካኔን ይባላሉ። እኛ ሰው እንግዲህ በጎ ፍቃድ ለቀይ መስቀል ስራ ነበር ወደ ኢትዮጵያ የመጡት። በነገራችን ላይ እዚህ ከመጡ በኋላ ግን በሀገሪቱ በወቅቱ መሪ የነበሩት ቀዳማዊ ኃይለ ሥላሴ አማካኝነት በስፖርት ላይ እንቅስቃሴ እንዲያደርጉ ነገሯቸው። ከዛም እና አበበ ቢቂላን የመሳሰሉ ውጤታማ ስፖርተኞች ማፍራት ችሏል። እንግዲህ መልሱ ኦኒ ኒስካኔን ነው። የመላሾቻችን በጣም ከልብ እናመሰግናለን። ስማቸው ግን በስክሪኑ ላይ ይሄዳል ማለት በትክክል የመለሱት። ለዛሬው እንግዲህ ፕሮግራማችን ይህን ይመስል ነበር። ተከታተላችሁ እናመሰግናለን። ከመላ ስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ ያደረግነው ሙሉጌታ ክፍሌ፣ መስራች እርኮና እኔና ይመር ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።